ሰላም ሰላም፣ እንዴት ናችሁ? የዛሬውን class ከመጀመሪያ በፊት የሆነች ነገር ልበላችሁ ብዬ ነው። ያው tutorial ኡን የምትከታተሉ ተማሪዎች፣ የ entrance ተፈታኞች ማለት ነው። አሁን ላይ ሰሞኑን እየሰራሁላችሁ ያለው entrance ጥያቄዎችን ከ2004 እስከ 2011 ድረስ የመጡ entrance ጥያቄዎችን በ chapter በ chapter፣ ለምሳሌ chapter 1 እና ሁለትን አንድ ላይ ማለት ነው፣ ከ2004 እስከ 2011 ድረስ የመጡ ጥያቄዎችን በጣም ብዙዎቹን እየሰራሁላችሁ ነው። በተመሳሳይ ደግሞ chapter 3 ነው። በዚህ ቪዲዮ chapter 3 የመጨረሻውን ክፍል ነው የምሰራላችሁ እና ቀጣይ ላይ chapter 4 እና 5 ን አልሰራላችሁም። ማለት tutor ኡን የምሰጠው ካለኝ ሰዓት አንጻር ነው። ሌላ ስራ ስላለብኝ ትንሽ እንትን ስለማይልብኝ ነው። እና tutorial ኡን ወይም ደግሞ እነዚህን ጥያቄዎች የምሰራላችሁ አንብቤ ብዙ ሰዓት የማይወስድብኝን ጥያቄ part ብቻ ነው። ለምሳሌ አሁን statistics፣ probability እነዚህ ነገሮች ትንሽ ማንበብ በደንብ እንትን አለብኝ፣ plus ደግሞ መጻፍ ምናምን አለብኝ፣ ጊዜ ይወስድብኛል ማለት ነው። ስለዚህ እነዚህን part ኦች አልፋቸዋለሁ፣ ለእኔ እንትን አይሉኝም፣ ብዙም አይስማሙኝም። ስለሆነም ቀጣይ የምንገናኘው በ chapter 6 ነው ማለት ነው። የ chapter 6 entrance ጥያቄዎችን ከ2004 እስከ 2011፣ ከዛ በኋላ chapter 7 እያልን እንቀጥላለን። በተመሳሳይ እስከ 12ኛ ክፍል ድረስ ማለት ነው። ለምንድን ነው? ለምሳሌ አሁን derivative እንደዚህ topic ኡን ብቻ አይቼ በጣም ግቢም የተማርኩት ነገር ምናምን ስለሆነ አብዛኛውን ነገር አልቸገርም። እንደዚህ አሁን ለምሳሌ chapter 3 parabola፣ ellipse እነሱ ነገሮች ትንሽ ጽፌ ትንሽ ነገር አንብቤ የተወሰነ ጥያቄ ሰርቼ ትዝ ስለሚለኝ ነው። ስታቲስቲክስ ላይ ምናምን በሚሆንበት ጊዜ ግን ጊዜ ይወስድብኛል። ባስታውሰው እንኳን ፎርሙላ ነው ብዙም እንትን ላይል ይችላል። ግን በጣም ማባዛት፣ መደመር፣ logic አሁን true false ምናምን እሱን መደርደር ብዙም እንትን አይለኝም ያን ያክል። እና እንድትረዱኝ ብዬ ነው ከይቅርታ ጋር። ሌላም ሰው ደግሞ እዚሁ ቻናል ላይ፣ ቴሌግራም ቻናሉ ላይ በተለይ ሌላም ሰው ደግሞ tutorial ስለሚሰጥ፣ የተለያዩ tutorial ኦች ስለሚሰጡ እነዛን ተከታተሉ። ካስፈለገ ደግሞ እነዚህን part ኦች ለብቻ tutor የሚሰጡ ሰዎችን እፈልግላችኋለሁ። Suppose eccentricity of hyperbola ወይም ደግሞ የ hyperbola ችን eccentricity reciprocal of eccentricity of ellipse ተብለናል። ስለዚህ መጀመሪያ equation of ellipse ኡን እንጽፈዋለን። x square plus four y square is equals to four ነገር ተሰጥቶናል። ይሄ ማለት over four over four ስናደርገው one ይሆናል። Over four ስናደርገው one ይሆናል። Over four ይሆናል ማለት ነው። ያው ይሄ over one የሚጻፍም ባይጻፍም ችግር የለውም። እና የዚህ eccentricity ምንድነው የሚሆነው? ይሄ part a ማለት ነው። A is equals to two። ይሄ part b ማለት ነው። b is equals to one ይሆናል። c ማለት ምን ይሆናል? ለ ellipse c ማለት ምንድን ነው ማወቅ እንችላለን። ስለዚህ eccentricity ያችን ማለት c over a ይሆናል ማለት ነው። Then የ ellipse ኡ eccentricity ወይም ደግሞ የ hyperbola ው eccentricity የ ellipse ኡ ግልባጭ ነው፣ reciprocal ነው። ያ ማለት እዚህ ጋር x square over a square minus y square over b square is equals to one ተብሎ equation of hyperbola ነገር ተሰጥቶናል እና የ a እና የ b ን value እንድናውቅ ነው። ግን እዚህ ጋር eccentricity ው ተሰጥቶናል ወይም ደግሞ ግልባጩ ነው ተብለናል። ስለዚህ eccentricity ው የምንጠቀመው ምንድን ነው? የ ellipse ኡን a over c እንጠቀማለን ማለት ነው። ስለዚህ በጣም ቀላል ነው። የ ellipse ኡን c እና a value ን ካወቅን ቀላል ይሆናል ማለት ነው ጥያቄ። ስለዚህ በዚህ መሰረት ምን ይሆናል? እዚህ ጋር a square ማለት የሁለቱ summation ነው አይደል? Ellipse ላይ a ነው ትልቁ። Then c ምን ይሆናል? c equals to under radical of a square minus b square። A square ማለት አራት ሲቀንስ አንድ ማለት ነው፣ root three ይሆናል ማለት ነው c። So ellipse ኡ የ hyperbola ው eccentricity ምን ይሆናል ማለት ነው? A over c ስለሆነ a ማለት two ነው። ስለዚህ two over root three ይሆናል ማለት ነው eccentricity ው። ያ ማለት የ a value እዚህም ጋር ያው ነው ማለት ነው ስለተገለበጠ change፣ sorry፣ እዚህ ጋር a over c ማለት ያው c over a ነው አይደል? ለእንትን formula፣ ለ hyperbola formula። ስለዚህ c ማለት እዚህ ጋር two ይሆናል። a ማለት ደግሞ root three ይሆናል ማለት ነው። A is equals to root three ይሆናል ማለት ነው ለ hyperbola ችን። ስለዚህ የ a እና የ b ን value ካወቅን equation ኑን መጻፍ እንችላለን። So b ምንድነው የሚሆነው? እዚህ ጋር ደግሞ hyperbola ላይ ደግሞ ትልቁ ማን ነው? በዛ reverse ማለት ነው። Ellipse ላይ a ነበር አይደል ትልቁ፣ ወይም ደግሞ a square is equals to b square plus c square ነበር። እዚህ ጋር ደግሞ c ነው ትልቁ። ስለዚህ b ማለት ምን ይሆናል? Under radical of c square minus a square ነገር ይሆናል። c square ማለት አራት ነው፣ ሲቀነስ ይሄ square ሲደረግ ሶስት ነው። አራት ሲቀነስ ሶስት ማለት አንድ ነው። Root one ደግሞ ከ radical ሲወጣ ያው one ይሆናል። ስለዚህ የ b value one ይሆናል ማለት ነው። So equation of hyperbola ችን ምን ይሆናል? A square ማለት a ን square ስናደርገው three ነው የሚሆነው። b square ማለት ደግሞ one square ማለት ነው፣ one ይሆናል ማለት ነው። ስለዚህ equation ኣችን ይሄ ይሆናል ማለት ነው ባጭሩ። ሁለተኛ ላይ የሰጠው given ትርጉሙ ብዙም አልገባኝም እንደኔ ማለት ነው። ምናልባት clear ካልሆነልኝ አላቅም፣ ግን በ ellipse ኡ focus ሁለት focus ነው አይደል ያለው። በ ellipse ኡ focus hyperbola ው pass ያደርጋል ነው። ያው horizontal ስለሆነ እንትኑ transverse ኡ clear ነው አይደል? እዚህ ጋር x square minus y square የሚለውም ግልጽ ያደርገዋል። ስለዚህ የዚህ ትርጉሙ ብዙም አልገባኝም፣ ያስፈልጋል ብዬም አላምንም በግሌ። ለማንኛውም ግን equation ኑ ይህንን ይመስላል ማለት ነው። ከዚህ ጋር match የሚያደርግላችሁን ምርጫ ምረጡ። ሌላ እዚህ ጋር የሆነ equation ተሰጥቶን center እና radius ነገር ፈልጉ ነው።
በጣም simple ጥያቄ ነው፣ ያው ይመስላል፣ simple ጥያቄ ይመስላል። ምንድነው የምናደርገው? እዚህ ጋር circle equation of circle እናስመስለዋለን። ስለዚህ x square minus four x የሚለውን አንድ ላይ join እናደርጋቸዋለን። የ minus four half ኡ ምንድን ነው? x minus two ነው አይደል? የ minus four half ኡን እናደርግና the whole square እናደርጋለን። Plus ብለን በተጨማሪ እዚህ ጋር የሁለቱን ደግሞ የስድስት half ኡ ስንት ነው? ሶስት ነው። ስለዚህ y plus three እናደርግና the whole square እናደርጋለን። Is equals to ብለን እዚህ ጋር half ያደረግነውን square አድርገን እንደምራለን። Half ያደረግነውን square አድርገን እንደምራለን። ያ ማለት አምስት መጀመሪያም ነበረ። የሁለት square ኡ አራት ነው ሲደመር የሶስት square ደግሞ ዘጠኝ ነው። እነዚህን አንድ ላይ combine ማድረግ ማለት ነው። ከዚህ በኋላ ምን ይሆናል? X minus two the whole square plus y plus three the whole square is equals to እነዚህን አንድ ላይ መደመር ነው። እነዚህን አንድ ላይ በምንደመርበት ጊዜ 16 ይሆናሉ ነገር። ስለዚህ radius ኣችንና center ኣችንን ማውጣት እንችላለን። Center ኣችን ምንድነው የሚሆነው? Two comma minus three፣ two comma minus three። Radius ደግሞ የሚሆነው አራት ይሆናል ማለት ነው፣ r square ስለሆነ። ስለዚህ ጥያቄ የሆነ ቦነስ ነገር ይመስላል። ቀጣይ ላይ 2009 ላይ የመጣ ነው። ይህም equation of line ነገር ነው የጠየቅነው። አሪፍ ጥያቄ ነው። What is equation of line that pass through a comma a ይላል። A comma a በዚህ pass የሚያደርግበት ወይም ደግሞ point ሰጥቶናል። In the x y plane ይላል። If it's parallel to line passes፣ parallel የሚሆነው ደግሞ ለማን ነው? A comma b እና b comma a parallel፣ ያው b comma a ለሁለቱ line ኦች ወይም ደግሞ ለዚህ line equation of line pass through የሚያደርግ፣ በዚህ pass የሚያደርግ equation of line ፈልጉ ነው። ግን ይሄ equation of line ስትፈልጉ parallel ለማን? ለዚህኛው line parallel የሆነ ነው የተባልነው። ስለዚህ ምንድነው የምናደርገው? Parallel ነው ከተባል የዚህን slope እንፈልጋለን። የዚህ slope ከዚህ slope ጋር እኩል ነው፣ ምክንያቱም parallel ስለሆኑ ማለት ነው። ስለዚህ ሁለት point ከተሰጠን ደግሞ ምን መስራት እንችላለን? Equation of line መስራት እንችላለን። ምን በሚለው formula? Y minus y one is equals to y two minus y over x two minus x one into x minus x one ነገር በሚለው ፎርሙላ መስራት እንችላለን። እዚህ ጋር የእንትን restriction ነገር አለ አይደል? ጥያቄው ላይ እነዚህ ሁለት እንትኖች a ና b እኩል አይደሉም ነው። A ና b እኩል አይደሉም ማለት ይሄ denominator ኡ undefined እንዳይመጣብን ማለት ነው ስለሚቀናነስ። ስለዚህ y minus y one ይህንን ለምሳሌ የመጀመሪያ initial ብናደርገው ይህንን final ብናደርገው y one ኣችን ሊሆን የሚችለው ማለት ነው b ነው ማለት ነው። ስለዚህ y minus b is equals to y two minus y one። Y two ማለት a ነው፣ a minus b ይሆናል ማለት ነው። A minus b over እዚህ ጋር ደግሞ ምን ይሆናል? X two minus x one ስለሆነ x two b ነው፣ b minus a ነገር ይሆናል ማለት ነው። Into x minus x one ማለት a ነው። ምን ይሆናል ማለት ነው? Y minus b is equals to a minus b over b minus a ማለት በሌላ form ምን ማለት ነው? በ negative ወይም ደግሞ minus ን common ብናወጣ ምን ይሆናል? Minus of a minus b ማለት ነው። ይሄ ማለት ደግሞ a minus b over a minus b ማለት ደግሞ one ማለት ነው። ስለዚህ በ minus ማባዛት ማለት ነው ይህንን። ስለዚህ ምን ይሆናል? Minus x plus a ነገር ይሆናል ማለት ነው። ይህን part ወደዚህ ስናመጣው ምን ይሆናል? Plus b ይሆንና y is equals to፣ እናንተ ስትጽፉ step ኡን እየጠበቃችሁ፣ y is equals to minus x a plus b ነገር ማለት ነው። Minus x plus a plus b ነገር ይሆናል። ስለዚህ ይሄ equation of line ኣችን ከሆነ slope ኡን ነው እኛ የምንፈልገው። Slope ኣችን ምን ሆነች ማለት ነው? Minus one ሆነ ማለት ነው። ወይም ደግሞ m value minus one፣ እዚህ ጋር ያለው minus one ነው የመጣልኝ። ስለዚህ minus one ከሆነ slope ኡ parallel ነው ከተባለ የዚህኛው slope ኡ ምን ይሆናል ማለት ነው? M equals to minus one ይሆናል ማለት ነው። M ኡ minus one ከሆነ ደግሞ ምንድን ነው የምንፈልገው? ቀጥታ y is equals to mx plus b የሚለውን ፎርሙላ ማለት ነው። በዚህ በ a comma a pass ያደርጋል ስለተባል ቀጥታ እሱን እንትን እንጠቀማለን። ያ ማለት y is equals to mx plus b ነገር እናደርግና የ m value ታውቋል። Y እና x ን temporary እዚህ ጋር ለጊዜው እንጠቀማለን እነዚህ ማለት ነው። ስለዚህ y ማለት a ነው። A is equals to m minus one ነው። X ማለት a ነው plus b፣ የ b ን value ለማግኘት ማለት ነው። A ን ወደዚህ cross ስታደርጉት b is equals to ምን ይሆናል? Two a ይሆናል ማለት ነው። የ b value two a ከሆነ ምን መጻፍ ነው? Y is equals to mx plus b ብሎ መጻፍ። Then equation of line ኣችን y is equals to m ማለት minus x plus two a የሚል ምርጫ ካለ እንትናችሁ ላይ መልሱ ይሄ ይሆናል ማለት ነው። እንዴት እንደተሰራ clear ካልሆነላችሁ ቪዲዮውን ደግማችሁ እንትን በሉት። ፈጠን ለማድረግ ያክል ብዬ ነው እዚህ ጋር የተወሰኑ step ኦችን ምንድን ያደረኩት። በቃ slope ኡን ካገኛችሁ y is equals to mx plus b form መጻፍ ነው። Then በዚህ line pass ያደርጋል ከተባለ እነዚህ y እና የ x value መሆን ይችላሉ ማለት ነው። ማንን ለማግኘት? Y intercept ኡን ለማግኘት ማለት ነው። የ b ን value ለማግኘት። ስለዚህ m ኡ ካለ፣ x ኡ ካለ፣ y ካለ b ን ማግኘት እችላለሁ። b ን ካገኘው ደግሞ y equals to m ማለት minus one ነው፣ mx plus b ብሎ መጻፍ ነው equation of line ማለት። ቀጣይ ደግሞ 2010 ላይ ይመስለኛል የመጣ ጥያቄ ተመሳሳይ ነው። አንድ አይነት ነገር ነው አሁን ከሰራነው ጋር።
What the equation of line that pass through 1, 1 ነገር ይላል። አንድ አይነት ነው፣ ልዩነት ብዙም የለውም። Parallel to three y minus x is equals to one ነገር። ለዚህ parallel ከሆነ ይላል፣ ሁለት line ኦች parallel ከሆኑ slope ኣቸው እኩል ነው። Perpendicular ከሆኑ slope ኣቸው ያው minus reverse ኡ ወይም ደግሞ reciprocal ኡ ማለት ነው። ስለዚህ parallel ናቸው ካልን ምን ማድረግ ነው? ይህንን part y equals to mx plus b form ጽፈን m ን ወይም ደግሞ slope ኡን ማወቅ ማለት ነው። ምን ይሆናል? Three y is equals to ይህን part ወደዛ cross ስታደረጉት x plus one ይሆናል። Over three ስታደረጉት y is equals to mx plus b form ተቀመጠ። ስለዚህ ይሄ ማለት y is equals to one over three x plus one over three ማለት ነው። Then slope ኣችን one over three ሆነ ማለት ነው። Parallel ናቸው ከተባል m ኡ ከዚህ ጋር እኩል ነው። ስለዚህ y is equals to mx plus b ብለን m ን one over three y ን one x ን one ተጠቅመን ምን መስራት እንችላለን? የ b ን value ማወቅ እንችላለን። ስለዚህ y is equals to one over three into times one ልዩነት የለውም plus b ነገር ይሆናል። ወደዛ cross ታደርጉታላችሁ ምን ይሆናል? Minus ይሆናል ማለት ነው። Is equals to ነገር ታደርጉት እና ሶስት ሲቀነስ አንድ ሁለት። ስለዚህ b is equals to two over three ነገር ይመጣል። የ b ን value ካወቃችሁ y is equals to m ማለት one over three ነው። X over three plus two over three ነገር ወይም ደግሞ ሁሉንም በሶስት አባዙትና three y is equals to x plus two or ደግሞ ይሄን ወደዚህ አምጡትና three y minus x is equals to two። በየትኛውም form ከሶስቱ አንዱ ምን መሆን ይችላል? መልስ መሆን ይችላል። የተቀመጠውን ምርጫ ላይ ያለውን በእነዚህ form የተቀመጠውን ምርጫ መምረጥ የእናንተ ድርሻ ይሆናል ማለት ነው። ከዚህ ጋር የሚመሳሰል ምርጫ ከሌለ ያው ተሳስተናል ማለት ነው፣ ይታረማል ነገር። ቀጣዩ ጥያቄ ደግሞ circle ነገር ላይ ነው። Which one of the following is equation of circle whose end points of a diameter ይልና end point of diameter ኡን ሰጥቶናል። Diameter ኡ መጀመሪያ ምንድነው የምናደርገው? እንደዚህ አይነት ጥያቄ ሲያጋጥመን ባለችን ቦታ x y axis እንሰራና የተሰጡንን point ኦች locate እናደርጋለን። መጀመሪያ የተሰጠኝ point የ diameter ኦቹ end point ኦች ናቸው። 0, -2። 0, -2 ማለት let's say እዚህ ጋር -2 ነው ብንል አንድ point እዚህ ጋር ይኖረናል። ሌላ ደግሞ 2, 2 ወደ x 2 unit ወደ y 2 unit ወጥተን እዚህ ጋር ነው ብንል እነዚህ ሁለት point ኦች ምንድናቸው ማለት ነው? Diameter ነው፣ የ circle ኡ diameter ነው። ያ ማለት circle ኣችን በዚህ እንትን ማለት end point ኦች ሁለቱ ይሄ ናቸው ማለት ነው። ስለዚህ diameter ኡ ይሄ ይሆናል ማለት ነው። Then diameter ኡ እዚህ ጋር ከሆነ radius ኡን ማወቅ አለብን አይደል? ትንሽ እንዳላጋንነው እዚህ ጋር ላድርገው። Radius ኡን ለማወቅ diameter end point ኦቹ ከተሰጡን ለምሳሌ diameter ኡ እስከዚህ ነው ከተባለ radius ኡ half ኡ ነው የሚሆነው። ስለዚህ half ኡ ማለት የሁለቱ mid term ምን ይሆናል ማለት ነው? Radius ይሆናል ማለት ነው። ስለዚህ ምን እንደምናደርገው የተሰጡን ሁለቱ point ኦች 0, -2 ን እና 2, 2 ን mid point ኣቸውን እንፈልጋለን። ያ ማለት ደምረን ለሁለት ማካፈል፣ ዜሮ ሲደመር ሁለት ሁለት፣ ለሁለት ሲካፈል one comma -2 እና ሁለት ዜሮ፣ ለሁለት ሲካፈል ዜሮ፣ 1, 0 ምን ይሆናል ማለት ነው? የ radius ወይም ደግሞ center ኡ ሊሆን ይችላል ማለት ነው። ስለዚህ 1, 0 ማለት እዚህ ጋር ነው። ያው ወደ x አንድ unit መምጣት ማለት ነው። እስከዚህ ድረስ x ሁለት ስለሆነ የነበረው አንድ unit ወደዚህ ሂዷል፣ አንድ unit ወደዚህ ሂዷል። ልዩነት የለውም። ለማንኛውም ግን 1, 0 ምን ይሆናል ማለት ነው? Mid point ኡ ይሆናል ማለት ነው። Or ደግሞ እንደ center መጠቀም ትችላላችሁ። Then እዚህ ጋር 1, 0 እንትኑ ከሆነ radius ኡን ለማወቅ ምን ማድረግ እንችላለን? Radius ኡ ማለት አሁን ይሄ height ኡ አይደለም። እስከዚህ ድረስ አሁን 2 unit ነው። ወደ ላይም 2 unit ነው የወጣው ግን እሱ አይደለም radius ማለት። Radius ማለት ይሄ inclined የሆነው line ነው radius ኡ የሚባለው። ምክንያቱም circle ኣችን እንደዚህ ነገር ነው ብላሽት። ለማንኛውም circle ኣችሁ እንደዚህ ነገር ከሆነ radius ኡ ሊሆን የሚችለው ግዴታ ከ center ኡ እስከ አንዱ corner እስከ circle ኡ የትኛውም corner ድረስ ያለው distance ነው ምን ሊባል የሚችለው radius ሊባል የሚችለው። ከዚህ ጋር ከ axis ኡ እንዳትጀምሩ ብዬ ነው። ሁለት radius አይሆንም፣ ምክንያቱም እንትን ስላልሆነ ማለት ነው፣ ከ center ኡ ስለማይጀምር። Then ምንድነው የምናደርገው? ይሄንን radius ኡን ለማወቅ center ኡን አግኝተናል። Radius ኡን ለማወቅ ምንድነው የምናደርገው? እስከዚህ ድረስ ያለውን ስንት distance እንደሆነ እናውቃለን። እስከዚህ ድረስ height ኡ 2 unit ነው። እስከዚህ ድረስ ደግሞ 1 unit ነው። Then ይህንን inclined ኡን ማወቅ እንችላለን በፓይታጎረስ። ምን ማለት ነው? ይሄ ሁለት ከሆነ ይሄ አንድ ከሆነ ይሄን part ማወቅ እንችላለን። ምን ማለት ነው? ይሄ hypotenuse side ኡ ነው። ስለዚህ let's say r ብንለው r ምን ይሆናል? Under radical of የሁለቱ ድምር ማለት ነው። አራት ሲደመር አንድ ይሆናል። ስለዚህ ምን ይሆናል? Root five ይሆናል ማለት ነው radius ኣችን። Then ይሄ radius ኣችን root five ከሆነ center ኡ አለን። ስለዚህ ምን ይሆናል? X minus one the whole square plus y square is equals to five Equation of circle ኣችን ይሆናል ማለት ነው። r square ስለሚሆን ከ radical ይወጣል። ስለዚህ ከዚህ ጋር match የሚያደርግ መልስ ካለ እሱ ይሆናል ማለት ነው። ምናልባት radius ኡ አራት የሚል ነገር ስታዩ አራት እንዳይሆንባችሁ እንዳትሳሳቱ ብዬ ነው። ከዚህ ጋር match የሚያደርገው የትኛው ምርጫ ነው? ሲጀመር አሁን center ኡ K ያለው ምን አይሆንም ማለት ነው። B ን ለምሳሌ አሁን ስታዩት ምንም እንትን አይሆንም፣ መልስ አይሆንም። እሱን automatically X ማድረግ ነው። A ንም ስታዩት origin ላይ ነው ይላል center ኡ፣ እሱንም X ማድረግ ነው። C ን እዩት። C ም እንደዛው አራት ይላል radius ኡ፣ እሱም ልክ አይደለም። D x minus one whole square፣ one ወደዛ cross በሚደረግበት ጊዜ አራት ሲደመር አንድ አምስት ይሆናል። ስለዚህ ምርጫችሁ የ D መልስ ይሆናል ማለት ነው። ጥያቄዎቹ ያልገባው ሰው comment ላይ ይሄ ጥያቄ ብሎ ጥያቄውን mention ማድረግ ይችላል። ከዛ በኋላ ቴሌግራም ላይ በ voice or ደግሞ በጽሁፍ የሚቻል ከሆነ ማስረዳት እዛው comment ላይ መነጋገር እንችላለን። ስህተትም ካለ ምናልባት እዚህ ጋር በጣም ተዘጋጅቼ ስላልሆነ የምሰራው ስህተት ሊኖር ይችላል። እሱንም እንትን በሉኝ እያስተካከላችሁ። ሌላ እነዚህ ጥያቄዎች ማለት እነዚህ ሁለት line ኦች ተሰጥተውናል። ስለ እነዚህ line ኦች ትክክለኛው የሆነው የትኛው ነው ነው የሚለን። ምርጫዎቹን ስታዩቸው perpendicular፣ parallel፣ intersecting ምናምን ምናምን የሚል ነገር አለ። ስለዚህ መጀመሪያ በምናውቀው form y equal to mx plus b form ሁለቱንም እናስቀምጣቸዋለን። ምን ይሆናል ማለት ነው? ይህን part ሁለቱን ወደዛ cross እናደርግና ለዘጠኝ እናካፍላለን። Then nine y is equals to minus three x plus 24 ይሆንና over nine over nine ስናደርገው y is equals to ለዘጠኝ ስታካፍሉት minus one over three x፣ ለዘጠኝ ስታካፍሉት 24 over ዘጠኝ ነገር ይሆናል። በሶስት በሶስት ስታቃልሉት ይሄን በሶስት ይሄን በሶስት ማድረግ ነው። Denominator ኡ ሶስት፣ ይህንም part ስምንት ነው መሰለኝ የሚሆነው፣ eight over three ነገር ይመጣል። ይህንንም በተመሳሳይ እናደርጋለን። ምን ይሆናል? 12 y is equals to ይህን part ወደዛ cross ታደርጉት minus four x minus 32 ነገር ይሆናል። ከዚህ በኋላ ምንድን የምናደርገው over 12 over 12 ስናደርገው y is equals to minus four ለ12 ስለሆነ የምናካፍለው over 12 ስለሚሆን one over three ነገር ይሆናል። x minus 32ን ለ12 ስናካፍለው በአራት በአራት ስናደርገው ይሄ part ስምንት ይሆናል። ያው ለ12 ስለሚካፈል ማለት ነው። Eight over three ነገር ይመጣል ማለት ነው። ይህም በተመሳሳይ ከዚህ በኋላ ነው ሁለቱ line ኦች ምን አይነት relation አላቸው የሚለውን የምናየው። ምን እንደምናደርገው ከዚህ በኋላ slope ኣቸው እናያለን። Slope ኣቸው ምንድነው? ተመሳሳይ ነው የሁለቱም። M የዚህ minus one over three ነው፣ የዚህ minus one over three ነው። Slope ኣቸው ተመሳሳይ ከሆነ parallel ናቸው ማለት ነው። Perpendicular የሚለውን X ታደርጋላችሁ ማለት ነው። ሁለቱ line ኦች parallel ሁነው ግን ምንድን ናቸው? የሚለያዩ ናቸው። ስለሚለያዩ ምክንያቱም intercept ኣቸው ይለያያል አይደል? Y intercept ኣቸው። ስለዚህ ምን ይሆናል ማለት ነው? C መልስ ይሆናል ማለት ነው። D representing the same line ቢሆን እቺ plus ብትሆን ኖሮ D ነበረ የሚሆነው። ለማንኛውም ግን minus ስለሆነ C መልስ ይሆናል ማለት ነው። ለማንኛውም ሁሌም እናንተ እንደዚህ አይነት ጥያቄ ሲያጋጥማችሁ y equals to mx plus b form ጻፉትና ከዛ በኋላ judge ለማድረግ ይቀላችኋል ነው። ቀጣዩ ጥያቄ ምንድን ነው? Area ነገር ነው የሚጠይቀን። ምን እንደምናደርገው what is area of triangle in square unit ይላል። Formed by the line joining vertex of parabola፣ የ parabola ው vertex እና በ end points of latus rectum ይላል። ለማንኛውም equation of parabola ችንን እናያለን። x square is equals to minus 36 ነገር ነው። 36 ያው y ማለት ነው። እና መጀመሪያ ምንድነው የምናደርገው? ይህን parabola draw እናደርጋለን። ይህን parabola draw ስናደርገው ምንድነው የሚሆነው? x y axis locate እናደርግና ያው h እና k ው ዜሮ ዜሮ ነው። ስለዚህ center ኡ እዚሁ origin ላይ ይሆናል ማለት ነው። x ኡ ነው square የሆነው። ስለዚህ upward ወይም downward ነው የሚሆነው። Minus የሚል ነገር ስላለ downward ነገር ይሆናል ማለት ነው parabola ችን። ከዚህ በኋላ ምንድነው የምናደርገው? Vertex ኡ 0, 0 ነው። Area የተጠየቅነው ይሄን point እና latus rectum ኡን ተብለናል። ስለዚህ latus rectum ማለት ምን ማለት ነው? Focus ኣችን እዚህ ጋር ከሆነ focus ኣችን እንደዚህ ስናሰምር እዚህ እነዚህ ሁለት point ኦች ማለት ነው ምን የሚባሉት? Latus rectum የሚባሉት። ስለዚህ focus ኣችንን እንፈልጋለን። Focus ለመፈለግ for p is equals to minus 36 positive 36 እናደርጋለን። P is equals to over four over four ስናደርግ ዘጠኝ ይሆናል ማለት ነው። P ዘጠኝ ከሆነ ወደ ታች ዘጠኝ unit ነው የምንወርደው። ስለዚህ እዚህ ጋር ዘጠኝ unit downward እንወርድና ምን እናደርጋለን? የ y value ዘጠኝ ይሆናል ወይም ደግሞ ያው minus ዘጠኝ ልዩነት የለውም downward ስለሆነ minus negative የሚያመለክተው direction ኑ ስለሆነ ማለት ነው። እና minus nine ን እዚህ ጋር substitute እናደርጋለን። ያ ማለት ምን ማለት ነው? x square is equals to minus 36 into minus nine ይሆናል ማለት ነው። x square is equals to ሁለቱ positive ይሆናሉ። ምን ይሆናል? 36 ሲባዛ በዘጠኝ። ካልኩሌተር ስለማትይዙ እናንተ ይህን አታባዙት። ምን ማድረግ ትችላላችሁ? x is equals to under radical of 36 times 9 ይሆናል ማለት ነው። 36 ሲባዛ በ9 ማለት ደግሞ 36 ከ radical መውጣት የሚችል ከሆነ፣ 9ም ከ radical መውጣት የሚችል ከሆነ ችግር የለውም። x equals to plus or minus 36 ከ radical ሲወጣ 6 ይሆናል። 9 ከ radical ሲወጣ 3 ይሆናል። 6 ሲባዛ በ3 18፣ then plus or minus 18 ማለት ነው። ይሄ ማለት እዚህ ጋር ያለው plus 18፣ ይሄ point ደግሞ minus 18 ማለት ነው። ስለዚህ እነዚህ end point of latus rectum የሚባሉት ማና ማን ይሆናሉ? Minus 9 የ y ኡ አይደለም የሚቀድመው አይደል? 18 comma 9 እና minus ማለት ነው 18 comma minus 9 ነገር፣ 18 comma minus 9 እና minus 18 comma minus 9 ምን ይባላሉ? End point of latus rectum ይባላሉ። ስለዚህ ሶስቱን point ኦች አሁን አግኝተናል። አንደኛው point እዚህ ጋር center ኣችን ነው። ሁለተኛው point ይሄ point ነው። ሶስተኛው ይሄ ነው። ስለዚህ ምንድነው የምናደርገው? ይሄን parabola እናጠፋና area የተጠየቅነው የእነዚህን የሶስቱን point ኦች ነው። ስለዚህ እነዚህን ሶስት point ኦች connect እናደርጋለን። Area የተጠየቅነው ይህንን part ነው ማለት ነው። ይህን shaded ያደረኩትን part area ማለት ነው። ስለዚህ ይህን part ደግሞ በምታዩበት ጊዜ ወደታች height ኡ 9 ነው፣ ወይም ደግሞ ያው height ኡ በሉት 9 unit ያክል ወደታች ወርዷል። እዚህ ጋር ደግሞ base ኡን ስታዩ right angle triangle ለብቻ ለብቻ መስራት ይቻላል። ይሄው እንደዚህ ነገር አድርጉት። Base ኡ ሙሉ ማለት ነው። ከዚህ ከጫፍ እስከ ጫፍ፣ corner እስከ corner ድረስ ያለውን እንትን ማድረግ ቀላል ነው። 18 unit ነው የገባው ወደዚህ። ስለዚህ ጠቅላላ 36 ማለት ነው። ስለዚህ ይሄ 18፣ ይሄ 18 ነገር ማለት ነው። Negative ምናምን የሚያመለክተው direction ስለሆነ ችግር የለውም። ይሄ 9 height ኡ። So የዚህን part ለብቻ የዚህን part ለብቻ ሰርቶ area መደመር ይቻላል። የዚህ part የ triangle ኡ ለብቻ ምን ማለት ነው? የ triangle area 1/2 base times height ማለት ነው። Base ኣችን 18፣ height ኣችን 9 አድርገን ምን መስራት እንችላለን? Area ውን መስራት እንችላለን ማለት ነው። 18ን ለሁለት ስናካፍለው 9 ነው የሚሆነው። 9 ሲባዛ በ9 81 ሲደመር ብለን ደግሞ ያንኛውንም መደመር እንችላለን ማለት ነው። በተመሳሳይ እንደዚህ አድርጋችሁ ምን መስራት ትችላላችሁ? Area ውን መስራት ትችላላችሁ ማለት ነው። የሚመጣላችሁ መልስ ያው 18ን በ9 ነገር አባዙት። ስለዚህ ያው 81 እና 81 ሲደመር 162 ነገር ይላል። D መልሳችሁ ይሆናል ማለት ነው። ያልገባው ሰው ተመልሶ ወደኋላ ማየት ነው። Latus rectum ኦችን አገኘው። ከዚህ በኋላ shape ኡን right angle triangle፣ ሁለት right angle triangle መጣልኝ። ስለዚህ የ right angle triangle area ደግሞ 1/2 base times height ነገር ነው። እነዛን መደመር ነገር ነው። አሰራሩ ካልገባችሁ በሌላ አይነት ቴክኒክ መስራት ይቻላል። ለማንኛውም ይሄ በጣም ቀላል ነው ብዬ ስላሰብኩኝ ነው። በሌላም መስራት ትችላላችሁ፣ ግን አያስፈልጋችሁም። ይሄ simple ነው። ለዛሬ ያለን class ይህንን ይመስላል። ያው chapter 3 ጨርሰናል። 2011 ላይ የመጡ ብዙም የረባ ጥያቄ የለም። Tangent ምናምን ምናምን የሚል ተደጋጋሚ ጥያቄ ነው። እነሱን ሞክሯቸው እናንተ፣ በጣም ቀላል ናቸው። ብዙም እንትን አይሉም። ለእነሱ ጊዜ ማባከን በጣም ተደጋጋሚ ስለሰራን ማለት ነው።